ሰላም ሰላም ውድ የዜዶ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይህንን የመሰለ የሽምብራ አሳ አሰራር አሳያችኋለሁ። የሚያስፈልጉንን ግብአቶች ላሳያችሁ። በመጀመሪያ ይሄንን የሚመስል የሽምብራ አሳ ዱቄት ከየትኛው market ታገኙታላችሁ። እሱን ገዝቻለሁ። እሱን አዘጋጅቻለሁ። ዱቄቱ እሱ ነው የሚያስፈልገን ቂጣውን ለመጋገር እና olive oil እጠቀማለሁ። ትንሽ ጠብ አረግበታለሁ። በተፈጥሮ የመያያዝ ነገር ስላለው የሽምብራ ዱቄት ውሃ ብቻ ከተጠቀምን ይያያዝብናል እና በማንኪያ እያደረግኩኝ ለአንድ ቀን ወይ ለ2 ቀን የሚሆነኝን ነው እኔ አንዴ ጋግሬ የማዘጋጀው እንጂ ከፈለጋችሁ በብዛት አዘጋጅታችሁ ፍሪጅ ውስጥ ማስቀመጥ ይቻላል። በላስቲክ አሽጋችሁ ማስቀመጥ ትችላላችሁ። ዛሬ እንደምታዩት የማዘጋጀው ለአንድ ቀን ብቻ የሚሆነኝን ነው። አንድ 4 የሾርባ ማንኪያ ካደረግኩኝ በኋላ ጨው ጨምራለሁ። አላበዛም፣ ትንሽ ትንሽ አድርጌ ማለት ነው። ቁሌቱ ላይም ስለሚኖረው ጨውም ቅመሙም ቁሌቱ ላይ አደርጋለሁ። ከዛ አቦካሁት። ትንሽ olive oil አድርጌ ነው ያቦካሁት። በውሃ ብቻ ሲሆን እንዳልኳችሁ ይያያዛል። ካቦካችሁት በኋላ እንደዚህ በወፍራሙ እየጠፈጠፋችሁ በፈለጋችሁት መንገድ ቅርጽ ማስያዝ ነው። በፈለጋችሁት መንገድ ማለት ነው። ቅርጽ እያስያዝን እንደዚህ ወረቀት አንጥፈን oven ውስጥ ማስገባት እንችላለን ማለት ነው። ያለ በለዛ ግን በመጥበሻ መጋገር እንችላለን oven የሌለን። እንደዚህ አድርጌ ጠፍጥፌ ቅርጽ እያስያዝኩኝ ካዘጋጀሁት በኋላ oven ውስጥ ከትቼ በ120 ዲግሪ ወይ በ180 ዲግሪ አድርጌ ለአንድ ለ15 ደቂቃ አበስለዋለሁ ማለት ነው። እንደዚህ የፈለጋችሁትን አይነት ከፈለጋችሁ አነስ ማድረግም ትችላላችሁ ስጠፈጥፉት ቂጣውን። እኔ እንደዚህ የማደርገው ትንሽ ሰፋ ሰፋ አድርጌዋለሁ። ሁለት ሁለት ቦታ ክፍል አረገዋለሁ። ድስት ውስጥ እየበሰለ እያለ ሁለት ቦታ ሰብረዋለሁ። ምክንያቱም የቁሌቱ taste ኡ እንዳለ ውስጡ እንዲገባ ቅባቱ የዚህ የቂጣው ውስጥ ሲገባ በቃ ልክ ስትበሉት ይሄንን ራሱ አንስታችሁ በእጃችሁ ስትበሉት ልክ የብስኩት ጣዕም ነው ያለው ማለት ነው። እና ቅባቱ እንዲገባበት ስለምፈልግ ሰፋ ሰፋ አድርጌ ጋግሬ ሁለት ቦታ ስብር አደርገዋለሁ። በጣም ፍርክስክስ ሲልም ውበትም አይኖረውም። በቃ ወጡም ጣዕም ቢኖረው ራሱ ደስ አይልም ሲቀርብ እና ሁለት ሁለት ቦታ ብቻ ነው ከፈል እንዲልልኝ የምፈልገው ማለት ነው። ለዛ ነው ሰፋ አድርጌ የምጠፈጥፈው። ከዛ እንደዚህ እኔ ከጠፈጠፍኩኝ በኋላ ግን በነገራችን ላይ መጥበሻ ላይ መጥበስ ትችላላችሁ። የግድ አይደለም oven የሌለው ሰው መጠቀም አይችልም ማለት አይደለም። በመጥበሻም ገልበጥ ገልበጥ እያደረጋችሁ እንዳያርባችሁ አድርጋችሁ መጠፍጠፍ ትችላላችሁ። ከእስከዛው ደግሞ ይሄ እስከሚበስልልኝ ድረስ እኔ ሽንኩርቴን አዘጋጃለሁ ማለት ነው። ሽንኩርቱ እንዴት እንደማዘጋጅ ያው ሁላችንም ለወጥ እንደምናቁላላው ነው። ግን ትንሽ ይሄ ለየት የሚያደርገው እንደ እንትን ነው ማሻው ልክ እንደ ዶሮ ስንሰራ እንደምንፈጀው ጊዜ በጣም ጊዜ ይፈልጋል፣ መታሸት አለበት። ምክንያቱም ከለሩ በጣም ቀይ መሆን አለበት እንደ ዶሮ እንዳያቃጥለን ማለት ነው። ስንበላ ልክ እንደ ዶሮ ጊዜ የሚወስድ ነው። በቃ ጊዜ ይወስድብኛል እኔ በደንብ አቁላልቼ ስለምሰራው እና አንዳንዴ ጾም ብቻ ሲሆን ሳይሆን አንዳንዴም እንደዚህ እሮብና አርብም እየሰራን በቤታችን ብንበላ እላለሁ። በነገራችን ላይ ሽምብራ አሳ ዱቄት እኔ ለብዙ ነገር ነው የምጠቀምበት። አሳያችኋለሁ። ደግሞ እንቁላልን የሚያስንቅ ራሱ ቁርስ እሰራበታለሁ። ይሄ እስኪበስልልኝ ሽንኩርቴን እጠብሳለሁ። ሽንኩርቴን ከትፌ አዘጋጅቻለሁ። እንግዲህ ያው አላሳያችሁም ነገር ሁሉም የሚያውቀው ስለሆነ ደቀቅ አድርጌ ነው የፈጨሁት። ሽንኩርቴን በደንብ ጠብሰዋለሁ። ረጅም ሰዓት ነው የሚወስደው እንዳልኳችሁ፣ ልክ እኔ ዶሮ እንደምሰራው ነው የምሰራው። እና ደግሞ ስሰሩ ሽምብራ አሳ ብዙ ጊዜ እኔ በፊት ስሰራ በቃ ፍርክስክስ እያለብኝ በጣም ነበረ የምበሳጨው። ጣዕሙ አሪፍ ሆኖ ሲታይ ግን ወጥ ውስጥ ስብርብር ይላል ብስኩቱና አያምርም ለአይን። እና ምን አለችኝ እናቴ፣ ሰፋ ባለ ድስት ለምን አትሰሪም? ስትሰሪ አነስ ባለ ድስት እንዳይሆን የምትሰሪው፣ እንደዛ ሲሆን ባማሰልሽው ሰዓት በቃ ፍርክስክስ ይላል ብላኝ፣ በዛ መሰረት ነው እንደዚህ በሰፊ ድስት መስራት ከጀመርኩ በኋላ በጣም አሪፍ ሆኖልኛል። በርበሬ በዛ አድርጌ ጨምሬያለሁ። ቲማቲም ምናምን አልጨምርም።
ልክ የዶሮ taste እንዲኖረው ነው የምፈልገው። ረጅም ሰዓት ይፈጃል። በደንብ ነው ማሸው። አሽቼ ከልሼ ምናምን ነው የምጨምረው። ከልሼ አንተክትኬ ቁሌቱን ልክ ሲበቃው ቁሌቱ ጣዕሙ አሪፍ ሲሆንልኝ ቅመሞቼን ጥቁር ቅመም እጠቀማለሁ እኔ፣ ነጭ ሽንኩርት powder ኡንም እጠቀማለሁ፣ fresh ኡንም አደርጋለሁ፣ ኮረሪማ እጠቀማለሁ። እነሱን ነው የምጠቀመው። ሌላ ብዙ ነገር አልጠቀምም። አርጌ ሁሉንም ጨውንም ጨምሬ ከጨረስኩኝ በኋላ ነው ሲንተከተክ ሁሉ ነገሩ ሲያልቅ የጋገርኳት ቂጣ ደግሞ የሽምብራ አሳው ቂጣ በረድ ሲል በትኩሱ አትጨምሩት። በትኩሱም ሲሆን ፍርፍር ይላል ውስጥ ገብቶና ትንሽ በረድ ይበልላችሁና ቁሌት ውስጥ ትጨምሩታላችሁ ማለት ነው። ቤተሰቦቼ በዚህ አጋጣሚ like እያደረጋችሁልኝ ቪዲዮቼን ከወደዳችሁልኝ subscribe ያላረጋችሁኝም subscribe እያደረጋችሁ አበረታቱኝ። እንግዲህ comment ም እቀበላለሁ። በ comment ም አሳውቁኝ የማስተካከለውም ነገር ካለ አስተያየታችሁን በ comment አሳውቁኝ። የልጆቼ ድምፅ እንግዲህ እንዳይረብሽ ብዬ ነው ዝም ብዬ ከቀረጽኩት በኋላ ከዛ በኋላ ነው record ያደረግኩት ማለት ነው voice። ለዛ ነው አንዳንዴ ቅመም ስጨምር ጨመርኩ ምናምን እያልኩኝ የሰራኋቸውን አጥፍቻቸውን የልጆቼ ድምፅ ስለሚረብሽ በሰዓቱ ለዛ ነው። እንደምታዩት በቃ እንግዲህ ሙሉን አላሳያችሁም የቁሌትን አሰራር። ሁሉም በየቤቱ ሙያ አለው። እኔ ወጤን ቁሌቴ ላይ ነው በቃ የምሰራው። ቁሌት በጣም ጊዜ ይፈጅብኛል። ለምዶን አላውቅም። በቃ ጥፍጥ ካላለ ከላልሼ መስራት አልወድም እና እንደዚህ ሽምብራ አሳ ምናምን ሲሆን ደግሞ ጊዜ ይወስድብኛል። እንዳልኳችሁ ሰፋ ባለ ድስት ተጠቀሙ። በጠባብ ድስት ተጠቅማችሁ ፍርክስክስ ያለባችሁ ካላችሁ ማለት ነው። እና የሽምብራ አሳ ዱቄትን ለብዙ ነገር ነው እኔ ቤቴ ውስጥ የምጠቀመው ማለት ነው። በጣም ብዙ ነገር አበባ ጎመንም አሁን ጾም ሲሆን የምጠብሰው በሱ ነው፣ በሱ ዱቄት አድርጌ ማለት ነው። ጾም ሳይሆን በእንቁላል አይደለም የምንጠብሰው። እኔ በሽምብራ አሳ ዱቄት ቅመም አድርጌ በሱ እየነከርኩኝ እጠብሳለሁ። ቁርስ እሰራበታለሁ እንዳልኳችሁ በጣም ደስ ይላል። ጾም ሲሆን በቃ እነዚህን ነገሮች መስራት ምናምን ደስ ይለኛል። እና አንዳንዴ እናንተም በየቤታችሁ እንደዚህ እየሰራችሁ ሰውን ቢመጣባችሁ ለድግስ ራሱ የሚሆን ወጥ ነው ማለት ነው። ይሄ የሽምብራ አሳ ወጥን ያው እናቶቻችን በፊት በጣም ይሰሩታል አይደለ? ለድግስ ምናምን እና ያንን ነው የሚያስታውሰኝ። በቃ ቤት ውስጥ ስሰራ ባለቤቴም ስለሚወደው ነው መሰለኝ አላቅም። ጾም ሲገባ በቃ ሮጬ ይሄንን ምናምን እሰራራለሁ። በሽምብራ አሳ፣ በሱፍ፣ የተልባ ፍትፍት ምናምን እንደዚህ አይነት ነገሮች ደስ ይላሉ። በልጅነታችን ስንበላ የነበሩትን ነገሮች ያስታውሱናል። በተለይ ደግሞ ሰው ሀገር ስንሆን እንደዚህ በቀላሉ ማግኘት ከቻልን ደስ ይላል። ልጆቻችንንም የሀገራችንን ባህል ምግቦች እያሳየን ብናሳድጋቸው ላለው እና እንደዚህ ካቁላላሁት በኋላ ይኸውላችሁ ከልሼዋለሁ። ሁሉን ነገር ጨማምሬ ከላልሼ አንተክትኬ ጨውንም ሁሉንም ቀማምሼ ነው የማዘጋጀው ማለት ነው። በጎን ደግሞ ጎመንም ያው የሀገራችን አይነት በጣም ጣፋጭ ባይሆንም ጎመን ደግሞ እንደዚህ በጎን አዘጋጃለሁ። አንድ አይነት ከማቅረብ እንደዚህ ሁለት አይነት ልስራ ብዬ ነው። ሽምብራ አሳዬ እንደዚህ በስሎ ወጥቶልኛል። እንደምታዩት በቃ ብስኩት ነው የሚመስለው። ሽታው ራሱ እንዴት ደስ እንደሚል እቤቱ በቃ ብስኩት ብስኩት ነው የሚሸተው። ሽታው ደስ ይላል። እንደዚህ አንስታችሁ ራሱ ብትበሉት ደስ የሚል ነው። ትንሽ በረድ ሲል እንደዚህ ጨምሬ ከልሼ ያስቀመጥኩት ላይ እንደዚህ ጨማምሬ ቆንጆ አድርጌ ተክተክ አደርገዋለሁ። በደንብ መብሰል አለበት። ቡክት እስኪል ሳይሆን በሰል ሲል በእንትኑ በማማሰያው ነካ ስታደርጉት ፈርከስ ካለ ይበቃዋል። እዩት እንግዲህ መጨረሻው ይሄንን መስሎ ወጥቷል። በጣም ነው የሚያምረው። እንደዚህ ቆንጆ ተደርጎ ቀርቧል። ከዛ እስቲ ለምን taste አናደርገውም ብለን ልንቀምሰው ነው። በቃ በጣም ነው ደስ የሚለው። ቀለል ያለ የጾም ምግብ ማለት ነው እና ሽምብራ አሳ ደስ ይላል። ልጅነታችንንም ያስታውሰናል። እስቲ ጨለፍ ጨለፍ አድርገን እንቀምሳለን ከሁሉም ማለት ነው። አያችሁ ሁለት ሁለት ቦታ ሰበር አድርጌዋለሁ። ቅባቱ ውስጥ እንዲገባ ነው ማለት ነው። ቤተሰቦቼ ለዛሬ ይሄንን ይመስላል ያዘጋጀውላችሁ።
በሌላ ቪዲዮ እስክንገናኝ አመሰግናለሁ። Please share አድርጉልኝ። አመሰግናለሁ። Subscribe አድርጉኝ። Subscribe ያላደረጋችሁኝ ስለነበረን ቆይታ በጣም አመሰግናለሁ። ባላችሁበት ሰላም ሆኑልኝ። Bye bye።